አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ምርጦች? ሰላም ናችሁ? እንግዲህ ዛሬ ኡስታዝ ካሚል ሸምሱን እናመሰግናለን። ፓርላማ ላይ ባደረገው ጥያቄ ዛሬ እንግዲህ የእኛም መልስ ተሰጥቷል። ዛሬ በፓርላማ ላይ ወይ ደግሞ በመግለጫ ላይ ስማችን መጠራቱ እኛ ምን እንደሆንና ነገሩ ችግሩ የት ላይ እንዳለ አወቅን ማለት ነው። የዛ ሀገር መንግስት እንዳልጎዳንና በዚህ ሀገር መንግስት ምክንያት እዚህ ሀገር እንዳልቆየን፣ በምን ምክንያት እዚህ እንደቆየን፣ በምን ምክንያት እንደታሰርን ሁሉ አውቀናል። ይሄ ማለት አይቻልም። ብቻ ጀግናችንን ኡስታዝ ካሚል ሸምሱን እናመሰግናለን። ስማችን ስለተጠራ፣ ስለ ሳኡዲ ስለተነሳ፣ ስለ ሳኡዲ እስረኞች ማንም ሰው አንስቶ አያውቅም ነበር። ገባችሁ? እኛ እኮ ተረስተናል። እና ችግር ማን እንዳለ ብቻ ብዙ ተብሏል። ምን ድጋሜ እንደዚህ ተብለናል ብዬ አልነግራችሁም። ስለኛ ምን እንደተባለና ምን እንደሆነ ማለት ነው። አንድ ጥያቄ መመለስ የምፈልገው ነገር፣ እሺ ወንዶች እኛ አሸባሪ ከተባል ወይ ደግሞ የሰነጠሉ ገዳዮች አሉ ከተባልን ማለት ነው፣ ለምን ህፃንና ሴቶች 8 ወር 7 ወር ከኛ ጋር ታሰሩ ነው? በእኛ ምክንያት፣ በወንዶች ምክንያት ነው ህፃኖችና ሴቶች እንዳይገቡ የተደረጉት። እኛ እሺ አገር ቤት ገብተው ችግር ይፈጥራሉ ተብለዋል ወንዶች። እሺ ሴቶች አገር ቤት ገብተው ችግር ይፈጥራሉ፣ በዛ ምክንያት ነው ሴቶች ይቆዩት። እኔ እኮ በጣም ይገርማል። Comment ላይ ራሱ ገብታችሁ ይህን ጥያቄ አለማቀረባችሁ ነው የገረመኝ። ሴቶችስ አገር ቤት ገብተው መሳሪያ ያነሳሉ ወይም ደግሞ አገር ያሸብራሉ? ኢትዮጵያዊነታቸውን መርምሬ ወስዳለሁ ወይም ደግሞ ኮሚቴ አቋቁሜ ያለው ወስዳለሁ ብሏል። እስቲ እንጠብቃለን። ወይ ትመር ወይ ትመርን፣ እኛ ኢትዮጵያዊ ነን። ማንንም ሰው እዚህ ውስጥ ሌላ ዜጋ አታገኝም። እንዳውም በኢትዮጵያነታችን እንድናፍር ነው መደረግ የያዘው ስራ። ምክንያቱም ከዚህ በፊት ነግራቸዋለሁ፣ ሰው ሶማሌ ነን ምናምን እያለ ከዚህ ብዙ ገብቷል። ግን ኢትዮጵያ ያለ ሰው ነው እዚህ ውስጥ መረገጥ ያዘው። ብቻ አሪፍ መልስ ነው ያገኘ ነው። ተመስገን ነው፣ ፈጣሪ ያውጣን። ዱአ አርጉ። የእናንተ ጩኸት ግን መልስ አግኝቷል። ጩኸት ወይም ደግሞ ድምፅ ለሆናችሁልን ከልብ እናመሰግናለን።
فلوس ما في، ما في أكل، أنا مسكين يبكي، ما في راحة، ما في نوم، إيش هذا حبيبي؟ وايد خلي ولي خلي ولي خلي ولي